የ40 ዓመትን ሴት የ15 ዓመት ልጅ አስረገዛት። የ7 ዓመት ሙሉ እህቱን ደብቆ አረብ ሀገር ሄዳለች እያለ ገጠር ወስዶ ደብቆ እየደፈራት ሲሉ ያልሆነ መረጃ እኛን ኢትዮጵያውያን አንገት የሚያስደፋ፣ እንዲሁም ደግሞ ኢትዮጵያ ውስጥ እንዲማ ከሆነ ሀገር ባልገባ ይሻለኛል እያሉ ብዙ comment ኦችም እንዲሁም ደግሞ ስለ ሚዲያ አጠቃቀም የማያውቁ እህቶች ይህንን ነገር አይተው ሲያለቅሱ ለነበሩ ያልሆነ መረጃ፣ ትክክለኛ ያልሆነ ነገር በሚዲያቸው ሲያስተላልፉ የነበሩ ዩቱበሮች በቁጥጥር ስር ውለዋል ማለት ነው። ቪዲዮውን እስከት የምነግራችሁ ይሆናል። Like፣ share እያደረጋችሁ ጀምሩት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንደምታውቁት ዩቱብ ቻናሎች አንዳንድ በጣም ኢትዮጵያን ሕዝብ አንገት የሚያስደፋ፣ ይሄ ነገር በሀገራችን አለ ወይ ብላችሁ የማትጠብቁትን ነገር በ social media ያልሆነውን ሆነ እያሉ የህፃናቶችን እያመጡ ትልልቅ ሴቶች እንደውም በቀደም የሰሩት ምንድን ነው? የ40 ዓመትን ሴት የ15 ዓመት ልጅ አስረገዛት፣ ወድሻለሁ፣ አፈቅርሻለሁ እያላትም አይተናል። ይሄ ነገር ደግሞ ውሸት እንደሆነና ድራማ እንደሆነ ነው የተናገሩት። ሴቷን ፊቷ ስለታየ ወጥታ ይቅርታ ጠይቃለች ማለት ነው። እንደዚህ አይነት ደግሞ በጣም በቃ የውጭ ሀገር ላይ ይሄንን ነገር አስተርጉመው ቢሰሙትና ቢያዩት የኢትዮጵያን ሕዝብ አንገት የሚያስደፋ ነገር ነበረ ሲያስተላልፉ የነበሩት። እነዚህ ሰዎች ግን ለራሳቸው ለገንዘብ፣ ለወጪ፣ ለገበያቸው ብለው ኢትዮጵያ ውስጥ ያልሆነን ነገር ሆነ እያሉ የኢትዮጵያን ሕዝብ አንገት የሚያስደፋ፣ ለራሳቸው ጥቅም ብለው የሰው የህዝቡን በቃ ለህዝብ በቃ ወላሂ ለመስማት የሚሰቀጥጥ አስባችሁታል። ያልሆነ ነገር በራሳቸው በጭንቅላታቸው ፈጥረው እውነት ያልሆነን ነገር እኔ ወላሂ ላዚም በጣም ግራ ገብቶኝ ነበረ። ለምን ብትሉ እንደዚህ አይነት ወንጀል በዚህ ቦታ ተከሰተ፣ እናት ልጇን እንትን በህይወት እያለ ለመቅበር እንትን ጫካ ገባች፣ ልትቀብረው ነበረ፣ ልትገለው ነበረ እያሉ ያልሆነ ነገር ሲናገሩ እኛ ሀገር ህግ የለም ወይ? እኛ ሀገር በቃ ሰው እንዲህ ተበላሽቷል ወይ? እንዴት እንደዚህ አይነት ነገር ተከስቶ ህግ እንዴት አላዛተም? ለምንድን ነው እስር ቤት ያልገባችው? እያልኩ በጣም ጥያቄ ምልክት ሆንብኝ ነበረ። በኋላ ላይ ይሄ ነገር ድራማና ውሸት እንደሆነ አወቅኩኝ ማለት ነው። ለምን social media ስትጠቀሙ እውነቱንና ውሸቱን ለይታችሁ ታውቃላችሁ። አንዷ ጓደኛ እንደውም ስራ አብረን የምንሰራ እናት ቤት አለች። ወላሂ ላዚም ይሄንን የህይወት ታሪክ ሰምታ አሁን ለምሳሌ እናት ከባሏ ስለተጣለች ብቻ ልጇን ከህይወቱ ልትቀብረው ነበረ ብለው እንትን ጫካ ውስጥ ገባች ብሎ የሰሩትን ቪዲዮ share አድርጋልኝ ሽታ ይሄ እናት በልጇ እንዴት እንደጨከነች ብላ ስታለቅስ ነበረ ማለት ነው። ስለ social media አጠቃቀም የሚያውቁ፣ ውሸቱንና እውነቱን ለይተው የማያውቁ እህቶቼ ብዙ ልጆች ይህንን ነገር እውነት መስሏቸው እንዲሁም ባሌን ሞክርልኝ፣ ባሌን ፈትሽልኝ እያሉ ብር እየላኩ እያስከፈሉ ሄደው ቀርጸው የስንቱ ህይወት ተበላሽቶ የስንቱ ትዳር ፈርሷል። አስባችሁታል? ይሄንን ነገር በሚስቱ ላይ ሌላ ፍቅረኛ ያዘባት፣ ሚስቱን እንዲያደረጋት እየተባለ social media ላይ ሲለቀቅ አንዳንድ እህቶች አስለን social media አጠቃቀሙን የማያውቁ ሰዎች ባሎቻቸውን እስከ መጠራጠር በቃ የሆነ በቃ ትዳራቸው እስከ መፍረስ የደረሱ ሰዎች አሉ ማለት ነው። እውነት የሚያደርጉም ሊኖሩ ይችላሉ፣ ግን እንደዚህ አይነት ነገር ሚዲያ የሚያወጣ ነገር ስላልሆነ ማለት ነው። አሁን ላይ ግን የኢትዮጵያ ሕዝቦች ውጭ ሀገር ያሉትም ሁሉም በመረባረብ እነዚህን ሰዎች የሚሰሩትን ነገር እውነት እንዳልሆነና ይሄ ነገር ውሸት እንደሆነ ህዝቡን ራሱ በቃ የውጭ ሀገር ሰዎች ቢሰሙት ለኢትዮጵያ የሚሰጧትን ሀሳብ ተመልከቱ ማለት ነው። ኢትዮጵያ ህዝብ እንዲህ ነው፣ በቃ ባለጌ ነው፣ እንዲህ ነው፣ ጨካኝ ነው እንዲሉ በቃ ለኢትዮጵያውያን ለእኛ ለኢትዮጵያውያንን ጭንቅላት የሚያስደፋ ነገር ነበር የተሰራው። እንግዲህ እንደዚህ የሚያደርጉ ዩቱበሮች ደግሞ የእያንዳንዳቸው ተጠቁሞባቸው ያ ነገር እቃቸውን እስከ መቀማት፣ ዩቱባቸውን እስከ መዘጋት እንዲሁም ደግሞ ያንን ነገር እንዲያደርጉ ደግመው ጥንቃቄ ተደርጎላቸዋል። እኔም ከኔም ጭምር ነው። እኔም አልሐምዱሊላህ እንደዚህ ያልሆነን ነገር ሆነ ብዬ የማላቅም፣ የውሸት መረጃ አምጥቼ የማላቅም ማለት ነው። ግን እንደዚህ አይነት ያልሆነ መረጃ፣ ያልሆነ እውነታ ያለው የሌለውን ነገር፣ የህዝቡን ሰላም የሚያናጋ፣ የህዝቡን ሰላም የሚነሳ ነገር በ social media መልቀቅ ራሱ በጣም ይደብራል።
ግን እነዚህ ሰዎች ለራሳቸው ጥቅም ብለው ነው ድራማ ነው እየሰሩ የነበሩት ማለት ነው። ለዛውም እኮ ገና ትንንሽ ናቸው። በቃ ከ20 ከ30 በላይ ያልሆኑ ወንዶች ሴቶች ናቸው ይህንን ነገር ሲያደርጉ የነበሩት። ግን በአጠቃላይ ተይዘው አሁን በቁጥጥር ስር ውለዋል። ከነ ካሜራቸው፣ ከነ እቃቸው፣ ከነ ምናምናቸው ተቀምተው ዩቱባቸውን እንዲዘጋ ተደርጓል ማለት ነው። እንግዲህ ዩቱብ የምትሰሩ ሰዎች ከእውነታ የራቀን ነገር አምጥታችሁ የኢትዮጵያን ሕዝብን አንገት የሚያስደፋ ነገር፣ ውሸትን ነገር አምጥታችሁ የምትለቁ ሰዎች ከዚህ ነገር ልንማርበት ሁላችንም ይገባል ማለት ነው። እነዚህ ሰዎች ግን መጀመሪያ ጥንቃቄ እንዲያደርጉ ብዙ ሰው በቲክቶክ ላይ ወጥቶ ሲናገሩ ነበር። ትልልቅ page ያላቸው እነ ከነአን ሌሎቹም ብዙ ነበሩ። ግን እንደዛ ወጥቶ ሲናገሩ ማናችሁ ይሄ ነገር ለመከሰቱ እናንተ ተጠያቂ ናችሁ ወይ? ዩቱባችሁ አደጋ ላይ ይወድቃል። ተው፣ መስራት ካለባችሁ እውነተኛ የሆነ ነገር ስሩ። አለበለዛ ድራማ ድራማ ነው ብላችሁ እውነታ እንዳልሆነ እንደ ድራማ ስሩ እንጂ ህዝቡን የሚያናጋ፣ ህዝቡን ሰላም የሚነሳ፣ እንዲሁም በሀገራችን ላይ ህግ የለም ወይ እስከሚባል ድረስ አስባችሁታል። አንድ ቀን ምን ብሎ እንደሰሩ ታውቃላችሁ? ለ7 ዓመት ሙሉ እህቱን ደብቆ አይዋ እህቱን ደብቆ ባልነበራት አረብ ሀገር ሄዳለሁ ብላ process ጨርሳ ከዛም እህቱን ደብቋት አረብ ሀገር ናት ብሎ ለ7 ዓመት ሙሉ እንደ ውሻ የውሻ ምግብ ሲያበላት ቆየ ብለው ሰርተው የኔ ጓደኛ ወላሂ ብላ ነው ያለቀሰችው። ከዛ ምን ነው ስላት ይሄ እኮ ውሸት ነው፣ እነዚህ ድራማ ነው የሚሰሩት፣ ግን ድራማ ነው ላይሉ ይችላሉ እንጂ እኔ social media አጠቃቀሙን ስለማውቀው ውሸት ነው፣ ተይ እንደዚህ አይነት ነገር አትመኝ ብዬ ስላት አንቺ ምን ታውቂያለሽ ብላ ነው የተቆጠችኝና ብዙ እንደዚህ አይነት ነገር በጣም በጣም መጥፎ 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 በቃ ከጭንቅላታችሁ የሆነ በቃ ስታስቡ ራሱ የሚዘገንን ነገር ነበረ ሲሰሩ የነበሩት። ሆኖም ግን የእጃቸውን አግኝተዋል ማለት ነው። እና ከዚህ በኋላ ድራማ ከሆነ ድራማ ነው ብላችሁ የእውነት በቃ ያ ሰው ድራማ መሆኑን አውቆ እንዲከታተላችሁ ድራማ ነው ብላችሁ ስሩ። ግን የውሸት ያልሆነን ነገር ሆነ ብላችሁ ፍቅረኛሞች ሳትሆኑ ፍቅረኛሞች ነን ብላችሁ ለ social media ብቻ እንዲሁም ደግሞ ባሌ ሳይሆን ባሌ ነው ብለሽ ለ social media ብቻ አምጥታችሁ የምትሉ ሰዎች ልታስቡበት ይገባል ማለት። ድራማ ከሆነ ድራማ ነው خلاص ሁሉ ህዝቡም ድራማ መሆኑን አውቆ ይከታተላቸዋል። ግን ከእውነት የራቀን ነገር የምትሰሩ ሰዎች ገና እኮ ህፃን እነዚህን ወጣቶች ተመልከቷቸው እንግዲህ ገና ልጆች ናቸው። ከ30 በታች ቢሆኑ እንጂ ከዛ በላይ አይመስሉኝም እንደኔ ሳስባቸው ማለት ነው። እና ይሄን ያክል በጭካኔ የተሞላበት በተለይ ደግሞ የወንጀል ወንጀል እኮ ነው የሚሰሩት። ደግሞ ሹፌሩ ሊደፍራት ሲል ደረስንበት። ሹፌሩ እንትን አስክሮ ወደ ጫካ ወሰዳት። أعوذ بالله من الشيطان الرجيم። ለማንኛውም ሀባይ በዛሬ ቪዲዮ ይህንን ይመስል ነበረ። ከወደዳችሁት like፣ share አድርጉ። አመሰግናለሁ። ሰላም ሆኑልኝ። Comment ላይ አስቀምጡ።